የአርቲስት ሃጫሉ ሁንዴሳ መገደልን ተከትሎና በዚያው ክስተት ምክንያት በተፈጠረው ሁከትና አለመረጋጋት ለደረሰው የንብረት ውድመትና የሰው ሕይወት መጥፋት በወንጀል ተጠርጥረው በርካታ ሰዎች በቁጥጥር ስር ውለዋል። በቁጥጥር ስር ውለው በሕግ ጥላ ስር ያሉ ታሳሪዎች አሁን ያሉበት ሁኔታና አያያዛቸው ምን ይመስላል ስንል የኢትዮጵያ ሰብአዊ መብት ኮሚሽንን ጠይቀናል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለም በተለይ በአዲስ አበባ ስር በሚገኙ ሶስት ማረፊያዎች ያሉ ታሳሪዎች ለአራት ጊዜ መጎብኘታቸውን ተናግረዋል።
እነ አቶ ጃዋር መሐመድ እና አቶ በቀለ ገርባ እና አቶ እስክንድር ነጋን ጨምሮ አብዛኞቹ ታሳሪዎች አዲስ አበባ ፖሊስ ኮሚሽን ነበር የነበሩት። ከዛ በኋላ አሁን የተወሰኑት ሰዎች ወደ ፌዴራል ፖሊስ የወንጀል ምርመራ ጉዳይ ቢሮ ነው የተዛወሩት። ስለዚህ አዲስ አበባ ፖሊስ ኮሚሽን በነበሩበት ወቅት ሁለት ጊዜ ጉብኝት አድርገናል። ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ከመጡ በኋላ አንድ ጊዜ ጉብኝት አድርገናል። እንዲሁም እንቁላል ፋብሪካ የሚባለው ቦታ ላይ እንደዚሁ አንድ ጊዜ ጉብኝት አድርገናል።
ታሳሪዎቹም በተወሰነ ደረጃ የአያያዝ ቅሬታዎችን ማቅረባቸውን ዶክተር ዳንኤል ይናገራሉ።
አንደኛው ቅሬታ ትንሽ የክፍሎቹ መቀዝቀዝ ጉዳይ ነበረ። ሁለተኛው የሕክምና ነበረ። እሱም ወዲያውኑ መልስ እንዳገኘ እያረጋገጥን ነው። ሶስተኛው ከቤተሰብ ጋር መገናኘትን በሚመለከት ትንሽ ቤተሰብ ደህና መሆናቸውን አይቶ ለመሄድ እንዲችል ትንሽ በሕክምና ባለሙያዎች በሚፈቀደው ርቀት መጠን ሆነው እንዲተያዩ ጥረት እያደረጉ ነው። ነገር ግን ትንሽ ስለተራራቀ በደንብ ለማየት አልቻልንም የሚል ቅሬታ አድምጠናል ከታሳሪዎቹ። ይህ ችግር ግን የመነጨው እንደሚታወቀው ከዚህ ከኮሮና አስቸኳይ ጊዜ አዋጅና ደንብ ጋር ነው።
ካነሷቸው ውስን ቅሬታዎች ባሻገር የስራ አያያዛቸው ፍጹም ሰብአዊ መብታቸውን ባከበረ ሁኔታ መሆኑንም ኮሚሽነሩ ተናግረዋል።
ፖሊስ በተቻለ መጠን የእነዚህን ታሳሪዎች በቤተሰባቸው የመታየታቸውን ሁኔታ ለማረጋገጥ ጥረት እያደረገ መሆኑን ቢያንስ አረጋግጠናል። ስለዚህ አሁን የጠቀስኳቸው ታሳሪዎች የሚገኙበት የፌዴራል ፖሊስ ኮሚሽን ስር ያለው የወንጀል ምርመራ ቢሮ እስር አያያዝ ሁኔታ በእውነት በንጽጽር ሲታይ መጥፎ የሚባል አይደለም። ደረጃውን የጠበቀ ነው። የንጽህና ደረጃውን የጠበቀ ነው።
ከነዚህ የፖለቲካ ተሳትፏቸው ከሚታወቁት ግለሰቦች በተጨማሪም ሌሎች ታሳሪዎችም አያያዛቸው በአብዛኛው ደረጃም የሰብአዊ መብታቸውን ያከበረ ነው ብለዋል።
የፖሊስ አያያዝ በአብዛኛው ሁኔታ ማለት ይቻላል በሙያ ስነ ምግባር ላይ የተመሰረተ እና ትክክለኛ ሰብአዊ መብትን ያከበረ ሆኖ አግኝተነዋል። ነገር ግን አንድ ሁለት ጉዳዮች ላይ በእስር በዋልንበት ጊዜ ተገቢ ያልሆነ አያያዝ ተፈጽሞብናል ያሉ ታሳሪዎችን ጉዳይ በሚመለከት በፖሊስ በኩል እንዲጣራ አሳስበናል። እየተጣራ እንደሆነም አውቃለሁ።
ኮሚሽኑ ጉብኝት ካደረገባቸው ከነዚህ ሶስት የማረፊያ ስፍራዎች ሁለቱ በተሻለ ሁኔታ መሆኑን የገለጹት ኮሚሽነሩም በተለምዶ እንቁላል ፋብሪካ በሚባለው ስፍራ በእስር ላይ ያሉት ግን ካለው የወቅቱ የኮሮና ሁኔታ አንጻር ሊሻሻል የሚገቡ ጉዳዮች እንዳሉ ጠቁመዋል።
የኮሮና ስርጭትን ለመከላከል ሊወሰዱ ከሚገባቸው የጥንቃቄ እርምጃዎች አንጻር ብዙ ስራ እንደሚቀር ተመልክተናል። እስረኞቹ በጣም በተቀራረበ ሁኔታ እንዳይሆኑ ወደ ተለያየ ቦታ ወይ ማስፋፋትን ሊጠይቅ ይችላል። የበሽታውን ለመከላከል የሚያስፈልጉትን አቅርቦቶች መጠን መጨመር ያስፈልጋል። ስለዚህ ከዚህ ከዚህ አንጻር ሊወሰዱ የሚገባቸው አንዳንድ እርምጃዎች ምክረ ሀሳብ የምንሰጠው ይኖረናል።
የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል የታሰሩ ታሳሪዎችን እስካሁን አለመጎብኘቱን የገለጹት ዶክተር ዳንኤል ለዚህም የሰው ኃይል እጥረትና ውስንነት እንዳለ ጠቁመዋል። በሌላ በኩል የደረሰውን ጉዳት አይነትና መጠን የሚያጣራ ቡድን ተቋቁሞም ጉዳት ተከስቶ ወደ ነበሩባቸው አካባቢዎች መላኩንም ኮሚሽነር ዶክተር ዳንኤል በቀለ ለኢቲቪ ተናግረዋል።